ከ20 በላይ የሚሆኑ ኢትዮጵያውያን አትሌቶች የሚሳተፉበት የሊዝበኑ ማራቶን ዛሬ ይጠበቃል። ሽመልስ በቀለ ወደ ሌላው የግብፅ ክለብ አምርቷል። አጼዎቹ በኮንፌዴሬሽን ዋንጫ ጨዋታ ዛሬ ከሴፋክሳያን ጋር ታላቅ ፈተና ይገጥማቸዋል ተብሎ ይጠበቃል። አሰልጣኛቸው ኃይሉ ነጋሽም ጨዋታውን አስመልክቶ የተለያዩ መረጃዎችን ተናግሯል። በተለይ ስለ ቡድኑ ወቅታዊ ሁኔታ ሰርጂዮ ራሞስ እና 28ኛው የእግር ኳስ ሕይወቱ ቀይ ካርድም ተመዝግቧል። ሪያል ማድሪድ አሸንፏል። ኤሲ ሚላንም ወደ መሪዎቹ የሚያስጠጋውን ውጤት አግኝቷል። ክቡራን ቤተሰቦቻችን እንደምን አላችሁልን? የዛሬ አጫጭር ስፖርታዊ መረጃዎችን ከሀገር ውስጥና ከባህር ማዶ አጠናክረንላችሁ መጥተናል። ወደ መጀመሪያው የሀገር ውስጥ መረጃም ስናልፍ የሊዝበን ማራቶን ዛሬ ከጧቱ 4 ሰዓት በፖርቹጋል ይካሄዳል። በውድድሩ ከኢትዮጵያ ብቻ 11 ወንድና 11 ሴት አትሌቶች በድምሩ 21 ኢትዮጵያውያን አትሌቶች የሚሳተፉ ይሆናል። በተወሰነ መልኩ የሚሳተፉ አትሌቶችን ስንመለከት አንዱዓለም ሽፈራው፣ መኳንንት ታየ ነው፣ ጽዳት አበጄ በወንዶች ዘርፍ ሲሳተፉ፣ አበበች አፈወርቅ፣ ሙሉመቤት ጽጌ፣ ዘርፌ ልመንህና አልማዝ ነገደ ደግሞ ከሌሎቹ ኢትዮጵያውያን ጋር በመሆን በዛሬው ዕለት በሚጠበቀው የሊዝበን ማራቶን የሚሳተፉ ነው የሚሆነው። ከወዲሁም ለአትሌቶቻችን መልካም እድል እንዲገጥማቸው እንመኛለን። ሽመልስ በቀለ ወደ ሌላኛው የግብፅ ክለብ ተዘዋውሯል። ከኤልጎናው ጋር ያለው ውል የተጠናቀቀው የዋላዮቹ አምበል ሽመልስ በቀለ ሌላ አዲስ ክለብ ተቀላቅሏል። ከ8 ዓመታት በፊት ፔትሮጄትን በመቀላቀል የግብፅን እግር ኳስ የተዋወቀው ሽመልስ በቀለ በክለቡ ለ6 ዓመታት ግልጋሎት ከሰጠ በኋላ ሌላኛውን የሀገሪቱ ክለብ ምስርለን መሳቃሳን ተቀላቅሎ የነበረ ሲሆን አምና በመቃሳ ቀሪ አንድ ዓመት ውል ቢኖረውም በስምምነት ተለያይቶ የኤልጎናውን መለያ በመልበስ በሊጉ ሲጫወት ነበር። ኤልጎናው በግብፅ ሊግ የተሳካ ቆይታን ሳያደርግ ወደ ታችኛው የሊግ እርከን የወረደ ሲሆን ሽመልስም ከክለቡ ጋር ያለው ውል በመጠናቀቁ ወደ ሌላ ክለብ ለማምራት ንግግር ሲያደርግ ቆይቷል። አሁን የግብፅ ብዙሃን መገናኛዎች ይፋ ባደረጉት መረጃ መሰረት ሽመልስ በቀለ በነፃ ዝውውር በተጠናቀቀው የውድድር ዓመት 9ኛ ደረጃን ይዞ ያጠናቀቀውን ኤምፒን በ2 ዓመት ውል መቀላቀሉን እንግዲህ ለመስማት ተችሏል። ፋሲል ከነማ በኮንፌዴሬሽን ዋንጫ ጨዋታ የቱኒዚያውን ክለብ ሴፋክሲያንን የሚገጥም ይሆናል። በዛሬው ዕለት አሰልጣኙ ኃይሉ ነጋሽም የተወሰኑ መረጃዎችን አውጥቷል። ከነዚህ መካከል እንግዲህ በዛሬው ዕለት እሁድ ማለት ነው በካፍ ኮንፌዴሬሽን ዋንጫ የሁለተኛ ዙር መርሃ ግብር ተካፋይ የሆነው ፋሲል ከነማ የመጀመሪያ የማጣሪያ ጨዋታውን ሳያደርግ በቀጥታ ወደ ሁለተኛው ዙር ከተሻገረው የቱኒዚያው ክለብ ሴፋክሲያን ጋር በባህር ዳር ዓለም አቀፍ ስቴዲየም ልክ 10 ሰዓት ሲል ያስተናግደዋል። ቡድኑ በትላንትናው ዕለት የመጨረሻ ልምምዱን በአጼ ቴዎድሮስ ስቴዲየም የሰራ ሲሆን ከልምምዱ መጠናቀቅ በኋላም የዛሬውን ወሳኝ ጨዋታ አስመልክቶ አሰልጣኝ ኃይሉ ነጋሽ የተለያዩ ሀሳቦችን አንስቷል። ስለተደረገው ዝግጅትና ስለ ተጫዋቾቹ ጤንነት ሲናገርም ዝግጅታችን በጣም ጥሩ ነው። የሊጉን አንድ ጨዋታ ተጫውተናል። ስለዚህ ከነዛ ክፍተታችን ተነስተን በክፍተቶቻችን ላይ ልምምዶችን ሰርተን ለዛሬው የኮንፌዴሬሽኑ ጨዋታ ጥሩ ዝግጅት አድርገናል ብዬ አምናለሁ ሲል ነው የተናገረው አሰልጣኝ ኃይሉ ነጋሽ። ስለ ተጋጣሚያቸው ሴፋክሲያንም እንቅስቃሴያቸውን ለማግኘት አልቻልንም። ያው የእነርሱ የሊግ ውድድር ገና አልጀመረም። ትንሽ የወዳጅነት ጨዋታዎች ላይ ነበር የነበሩት። በመጀመሪያው ዙር ማጣሪያም አልተሳተፉም። እኛንን የተጫወት ነው። ዞሮ ዞሮ ግን እኛ ይሄኛውን ጨዋታ በሜዳችንና በደጋፊያችን ፊት በአየሩም በሁሉም ነገር ታግዘን ያለንን ከ100% በላይ ተጠቅመን የምንችለውን ያህል አቅም ተጠቅመን በሜዳችን ውጤት ይዘን ለመውጣት ዝግጅት አድርገናል ብሏል። ከቡሙማሩ ጨዋታ ቡድኑ ላይ ስለነበረው ጠንካራና ደካማ ጎኖችም ሀሳቦችን አንስቷል ኃይሉ ነጋሽ። የብሩንዲው ቡሙማሩና የቱኒዚያ ሁለቱም ክለቦች ልዩነት አላቸው።
እነዚህ የሰሜን አፍሪካ ቡድኖች ብዙ ጊዜ tactical discipline ናቸው። የመስመር ኳሶች ላይ perfect ናቸው። የቆሙ ኳሶችም ላይ በጣም ጥሩ ስለሆኑ ከነዛ ተነስተን ነው ልምምዳችንን ለመስራት የሞከርነው። እንግዲህ በቻልነው መጠን ያህል በሚገባ ተዘጋጅተናል ብለን እናምናለን ሲል ነው የተናገረው አሰልጣኙ። ስለ ደጋፊዎቹም ሁሌም የፋሲል ደጋፊዎች ከጎናችን ናቸው፣ እስከ 90ው ደቂቃ ድረስ ከጎናችን እንደሚሆኑ ሙሉ ተስፋ አለን። ደጋፊ ማለት 12ኛ ተጫዋች ነው በማለት ነው የአጼዎቹ አሰልጣኝ ኃይሉ ነጋሽ ሀሳቡን የሰጠው። ክቡራን ቤተሰቦቻችን፣ የሴፋክሲያን ቡድን አባላትም እንግዲህ የተለያዩ ሀሳቦችን አንስተዋል። የዛሬውን የኮንፌዴሬሽን ዋንጫ ጨዋታ መነሻ በማድረግ የመልሱን ጨዋታ የሚያቀልልን ውጤት እንደሚያስመዘግቡ፣ እንደዚሁም እንደ ኢትዮጵያ ባሉ ሀገሮች የመጫወት ልምድ ብዙ ስላላቸው እንደማይቸገሩና አስተናጋጁ ክለብ ጥሩ አቀባበልና እንክብካቤ እንዳደረገላቸውና እንዳመሰገኑም፣ እንደዚሁም በእርግጠኝነት ለማሸነፍ እንደመጡና በደንብ ተዘጋጅተው እንደመጡም ነው የተናገሩት። ይህ ጨዋታ በዛሬው ዕለት በባህር ዳር ዓለም አቀፍ ስቴዲየም ከቀኑ 10 ሰዓት ሲል የሚጀምር ነው የሚሆነው። ሀገራችን ኢትዮጵያን የወከለውን ፋሲል ከነማም መልካም ውጤት እንዲገጥመው ከወዲሁ የምንመኝ ነው የሚሆነው። ክቡራን ቤተሰቦቻችን፣ ከሀገር ውስጥ የያዝናቸው አጫጭር መረጃዎች እነዚህ ሲሆኑ ወደ ባህር ማዶ ስንሻገር ኤሲ ሚላን ወደ መሪዎቹ ተጠግቷል። በ9ኛው ሳምንት የጣሊያን ሴሪያ ተጠባቂ መርሃ ግብር በሜዳው ሳንሲሮ ጁቬንቱስን ያስተናገደው ኤሲ ሚላን 2-0 በሆነ ውጤት አሸንፏል። ኤሲ ሚላን አሸናፊ ማድረግ የቻሉ ግቦች ፊካዮ ቶሞሪ እና ብራሂም ዲያዝ ማስቆጠር ችለዋል። ኤሲ ሚላን ወሳኝ 3 ነጥብ ሲያገኙ ነጥባቸውን ቀሪ ጨዋታ ካላቸው ከመሪዎቹ ናፖሊና አትላንታ እኩል 20 ነጥብ አድርሰዋል። ሴሪያውን ከዚህ አስቀድሞ ለተከታታይ ዓመታት ማሸነፍ የቻሉ ጁቬንቱሶች ሁለተኛ የሊጉ ሽንፈታቸውን ሲያስተናግዱ በደረጃ ሰንጠረዡም ስምንተኛ ላይ ይገኛሉ። በቀጣዩ የሴሪያ መርሃ ግብር ኤሲ ሚላን ከሄላስ ቬሮና እንዲሁም ጁቬንቱስ ከቶሪኖ ጋር የሚጫወቱም ይሆናል። በትላንትናው ዕለት በተደረገ የስፔንና የፈረንሳይ ሊግ ጨዋታ ሪያል ማድሪድ ድል ሲቀናው ፒኤስጂ ነጥብ ጥሏል። ሎስ ብላንኮቹ ያለመሸነፍ ጉዟቸው ሲቀጥል በኤደር ሚሊታው ብቸኛ ግብ ሄታፌን 1-0 በመርታት የላሊጋው መሪነት ከባርሴሎና ተረክበዋል። ፒኤስጂዎች በውድድር ዓመቱ ለሁለተኛ ጊዜ ነጥብ ሲጥሉ ከሬምስ ጋር ያለምንም ግብ 0-0 ተለያይተዋል። ሰርጂዮ ራሞስ በእግር ኳስ ሕይወቱ 28ኛ የቀይ ካርዱንም ተመልክቷል። ኤደር ሚሊታው የሪያል ማድሪድን የውድድር ዓመቱ ፈጣኗን ጎል ማስቆጠርም ችሏል። ፒኤስጂ ሁለቱን ተከላካዮች ፕሬስኔል ኪምፔምቤን እና ሰርጂዮ ራሞስን ከወዲሁ ከተጠባቂው የማርሴ ጨዋታ ውጭ መሆናቸው እውን ሆኗል። ኤደር ሚሊታው ለሎስ ብላንኮቹ በዘንድሮው የውድድር ዓመት ግብ ማስቆጠር የቻለም ዘጠነኛው ተጫዋችም ሆኗል። ኤደር ሚሊታው ለሪያል ማድሪድ በምሽቱ 100ኛ ጨዋታውም ነው ያደረገው። ፒኤስጂ በዘንድሮው የውድድር ዓመት ለመጀመሪያ ጊዜ ግብ ሳያስቆጥርም ወጥቷል። በቀጣይ የሊጉ መርሃ ግብር ሁለቱም ክለቦች ተጠባቂ ጨዋታዎችን ሲያደርጉ ሪያል ማድሪድ በኤል ክላሲኮ ከባርሴሎና እንዲሁም ፒኤስጂ ከማርሴ ጋር የሚገናኙ ነው የሚሆነው። ክቡራን ቤተሰቦቻችን፣ እንግዲህ ለዛሬ የያዝንላችሁ አጫጭር ስፖርታዊ መረጃዎች ከሀገር ውስጥና ከባህር ማዶ ይህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።